ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ ሁላችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
በነገር ሁሉ መመስገን ለባህሪው ገንዘብ የሆነ የአባቶቻችን አምላክ ፈጣሪያችን ልዑል እግዚአብሔር የበደልና የኃጢአታችንን መብዛት በፊቱም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደለውም ቸርነቱ ዕድሜ ለንስሐ ሰጥቶ በሕይወትና በጤና ርትዕት በምትሆን በቀደመች ፍኖት በአባቶቻችን ኦርቶዶክሳዊቷ ተዋሕዶ ሃይማኖት ጥላ ስር ስለጠበቀን በሕይወታችንም ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን።
አሜን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ያው ከዛሬው ታላቅ የቤተክርስቲያናችን በዓል ምክንያትነት ሌላ ነገር እንዳንማማር ብዙ የሚያግደን ነገር አለ ማለት ነው። ስለዚህ የእመቤታችን የቅድስት ድንግል ማርያም ልደቷ ነው። ኦ ድንግል ልደትኪ ልደተ ዚአነ ሊቁ፣ ድንግል ሆይ ያንቺ ልደት ያንቺ ልደት ብቻ አይደለም የእኛም ልደት ነው። ምክንያቱም እስመ ክርስቶስ ተወልደ እምኔኪ፣ ክርስቶስ ከአንቺ ተወልዶ ለእኛ ለባህሪያችን ወድቆ ለነበረው ባህሪያችን መዳን ምክንያት ሆነሽልናልና ተብሎ ተመስግናበታለች። እና የሁላችንም የፍጥረት ሁሉ ልደት የምናከብርበት ዕለት ነው። ነገ የፍጥረት ሁሉ ልደት ለምን ይከበራል በእሷ በኩል ያላችሁ እንደሆን ትምክህተ ዘመድነ ስለምን የባህሪያችን መመኪያ ናት። የጎሰቆለው ባህሪያችን ዳግመኛ በንጽህና ተጠብቆ የተገኘው ያው ዛሬ በግንቦት ልደታ ለማርያም ነው። እስኪ ይህን መነሻ አድርገን በጣም አጠር እናደርግና በመኃልየ መኃልይ ዘሰሎሞን ምዕራፍ 3 ቁጥር 9 ላይ መፍቀሬ ጥበብ ሰሎሞን ያስቀመጠውን የልደቱን የምስራች የእመቤታችንን ክብር እንማማራለን። መጾረ ገብረ ለርእሱ ንጉሥ እምዕፀወ ሊባኖስ፣ ንጉሥ ለራሱ ከሊባኖስ እንጨት ዙፋንን አዘጋጀ የሚለው የትምህርታችን ርዕስ ነው። ንጉሥ ለራሱ በሉ እስኪ ከሊባኖስ እንጨት ዙፋን አዘጋጀ።
ንጉሥ ለራሱ ከሊባኖስ እንጨት ዙፋን አዘጋጀ።
እስኪ ሴቶች ንጉሥ ለራሱ ከሊባኖስ እንጨት ዙፋን አዘጋጀ። ወንድሞች ንጉሥ ለራሱ ከሊባኖስ እንጨት ዙፋን አዘጋጀ።
ንጉሥ ለራሱ ከሊባኖስ እንጨት ዙፋን አዘጋጀ።
አዘጋጀ የሚለው ሰራ ብሎ ወስዶታልና አንድ ነው። ገብረ ስላለ መጾረ ገብረ ንጉሥ ለርእሱ እምዕፀወ ሊባኖስ፣ ከሊባኖስ እንጨቶች ንጉሱ ለራሱ ዙፋንን ሰራ የሚለው የትምህርታችን ርዕስ ነው። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክስቶ ዘክርስቶስ ምስጢር በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮን አስተዋይ ልቡናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀትና ጥበብን ምስጢርና ማስተዋልንም እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳል። ህጤተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢር የቤተ ክርስቲያናችንም አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የእኛ የኃጥአን ተስፋ የዓለም ሁሉ የመዳን ምክንያት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በምልጃዋ አትለየን። የቅዱስ መስቀሉ ረድኤትና በረከት ሁላችንም በተዋሕዶ በረት አጽንቶ ይጠብቀን። ሰው ሊማረው ከሚገባ ደገኛ መጽሐፍ መካከል አንዱ ይሄ መፍቀሬ ጥበብ ሶሎሞን የተናገረው መኃልየ መኃልይ ነው። ሊቃውንቱ መቅድሙ ላይ ሁለት ነገር ተናግረዋል። አንደኛው እንዴት ያለ ሰው መኃልየ መኃልይን ያንብብ ሲባል አንድ ጾር የጠፋለት፣ እስኪ ጾር የጠፋለት በሉ።
ጾር የጠፋለት
ሁለተኛ ምስጢራት የገቡት፣ ምን የገባው? አዎ፣ ምስጢር ሳይገባው ጾር ሳይጠፋለት ከንቱ ወይም ስጋዊ ሰው ቢያነበው እንደ የፍቅር ደብዳቤ መስሎት በተራ ነገር ብቻ የህሊናውን ድንግልና ሁሉ ሊያረክስ ይችላል ማለት ነው።
ምስጢራት የገቡ
ምን ማለት ነው? ይሄ በቤተክርስቲያናችን እጅግ ጥልቅ ጥበብ የተቀመጠበት መጽሐፍ ነው። ሲጀምር የተነገረው መኃልየ መኃልይ ዘሰሎሞን ተብሎ ነው። መኃልየ መኃልይ ማለት ከማህሌት ሁሉ የሚበልጥ የማህሌቱን ማህሌት ማለት የመዝሙራት መዝሙር ወይም ከመዝሙራት ሁሉ የሚበልጥ መዝሙር፣ ከምስጋና ሁሉ የሚበልጥ ምስጋና፣ ለእግዚአብሔር ከቀረቡ ዝማሬዎች ሁሉ እጅግ የሚልቅ ዝማሬ ማለት ነው። እንግዲህ የዚህን የመኃልየ መኃልይን ሀተታ እና ማብራሪያ ለመመልከት አይደለም የተነገረው፣ ስለ ምእመን ነፍስና ስለ ፈጣሪ፣ ስለ እስራኤልና ስለ እግዚአብሔር፣ ስለ እመቤታችን ስለ ቅድስት ድንግል ማርያምና ስለ ወልድ ዋህድ እግዚእነ ኢየሱስ ክርስቶስ፣ ስለ ቤተ ክርስቲያንም አጠቃላይና ስለ እግዚአብሔር እና ለእነዚህ አምስቱ የተነገረ ምሳሌ ነው። ምሳሌው ማብራሪያ ነው። ለጊዜው በስጋ ላለች ፍቅረኛ የተነገረ የሚመስል ነገር ግን በምስጢር መንፈሳዊ ፍቅርን የሚናገር ደገኛ መጽሐፍ ነው። ምስጢሩን ጥበቡን በደንብ ተረድቶ ለመማማር እንዲቻል ሰለስቱ ምዕት በዚህ ፍትሕ መንፈሳዊ ፍትሐ ነገሥት መጽሐፋችን ላይ ቅድመ መሃርዎሙ ለውሉድክሙ መጽሐፈ ሶሎሞን ወሲራክ ወመዝሙረ ዳዊት፣ መጀመሪያ ልጆቻችሁን ማስተማር ካለባችሁ ይህን አስተምራችሁ ጀምሩ፣ የሶሎሞንን መጽሐፍ የሲራክና የዳዊትን መዝሙር ይላል። እና የሚሆነው ትምህርቱ ንጽሐ ጠባዩ ላላደፈበት ማለት ነው። ንጽሐ ጠባዩ ላላደፈበት ለሕፃናት ሲባል አሁን መኃልየ መኃልይ ለሕፃናት ማስተማር አይደለም። በአእምሮ እንደ ሕፃናት ሆነው ጾር ለሌለባቸው፣ ምስጢራት ለገቧቸው፣ የእምነት ጉድለት ለሌለባቸው ሰዎች የሚነገር ደገኛ መጽሐፍ ነው። ወደ ዛሬው ፍሬ ነገር ለመግባት ያህል በዚሁ መኃልየ መኃልይ ዘሰሎሞን ምዕራፍ 3 ቁጥር 7 ጀምሮ ናሁ አራቱ ለሰሎሞን፣ እነሆ የሰሎሞን አልጋው ይህች ናት ብሎ ይጀምራል። ስለ ሶሎሞን አልጋ ማብራሪያ ይናገራል። የሶሎሞን አልጋ ይህች ናት፣ ከእስራኤል ኃያላን 60 ኃያላን በዙሪያዋ ናቸው ብሎ ስለ ሶሎሞን አልጋ ክብር ይናገራል። ከዚያ ነው ቁጥር 9 ላይ ንጉሥ ሶሎሞን ይልና ዙፋን ወይም መሸከሚያን ከሊባኖስ እንጨት ለራሱ ሰራ ሲል ስለ ንጉሥ ብሎ የተናገረው ስለ ሶሎሞን ነው። እንግዲህ ታሪኩ ሐተታው ለጊዜው ያለውን የሶሎሞንን ክብር ነው የሚናገረው። ሶሎሞን ስለ አልጋው ክብር፣ በአልጋው ሰራዊቶቹ 60ው ሰይፍ የያዙ በጨለማ መካከል ታጥቀው የሚዞሩ ንጉሱን ያከበሩ ወታደሮች እንዳሉት ይናገራል። ደግሞ እንጨቶች ያመጣና ከሊባኖስ ለራሱ ዙፋን ይሰራ ነበር። ሶሎሞን በዘመኑ አልጋ፣ የራሱን ዙፋን፣ እንደገና የሊባኖስ የሜዳ ቤት የምትባል ዕቃ የምትቀመጥባት ቤት፣ እንደገና ቤተ መንግስቱንና የእግዚአብሔርን ቤተ መቅደስ በሰራበት ዘመን ቤተ መቅደሱን ከሊባኖስ እንጨቶች ሰርቷል። መጽሐፍ ቅዱስ በጣም በሰፊ ማብራሪያ እንመጣበታለን ኋላ። እነዚህን ሶሎሞን ለመስራት ሲፈልግ ከሊባኖስ እንጨቶች እያመጣ ይሰራ ነበር ብሎ ይናገራል። እንግዲህ ሶሎሞን ለጊዜው ነው ይሄ ለራሱ ዙፋን ይሰራል፣ አልጋውን ይሰራል፣ ዕቃ ቤቱን ይሰራል፣ ቤተ መንግስቱን ይሰራል፣ መቅደሱን፣ እነዚህን አምስቱን ከሊባኖስ እንጨቶች አንጾ ይሰራቸው ነበር ተብሎ ተነግሮለታል። እንግዲህ ለጊዜው አሁን ሲነገር የንጉስ አልጋው ተብሎ በ60 ሰራዊት የተከበበ እንደነበር፣ እንደገና ደግሞ ዙፋኑንም ከሊባኖስ እንጨቶች ይሰራ እንደነበር ተነግሯል። በመጽሐፍ ቅዱስ የተነገረው በሙሉ እንግዲህ ከኛ ዘመን የሚሻገር ነው። በተለይ መኃልየ መኃልይ ዘሰሎሞን በጊዜው ያለውን የሶሎሞንን ክብር አይናገርም፣ በፍጻሜ ያለውን ነገር ነው የሚያወሳው ብለናል። ሶሎሞን የሚለው ከመኃልየ 1 ጀምሮ መኃልየ መኃልይ ዘሰሎሞን ብሎ ሲፈታ ሶሎሞን የተባለ መስተሳልም ሰላማዊ ማለት ስለሆነ ሰላማዊ ኢየሱስ ክርስቶስ ነው። እስኪ ሰላማዊ በሉ ኢየሱስ ክርስቶስ ነው።
ሰላማዊ ኢየሱስ ክርስቶስ።
ምክንያቱም እሱ ሲመጣ ገና ሰላምን አድርጓል። ስለ ሰላም ነው የተሰበከው ገና ክርስቶስ ሲመጣ። እንደገና ከዚህ ዓለም ሲወጣ አይሁድ ጠልተው ተመቅኝተው እጅ እግሩ ለተሳለ ቀኖት አፉን ለመረራ ሞት አሳልፈው ሰጥተው ቢሰቅሉትም እርሱ ግን በመስቀሉ ሰላምን አደረገ። ቅዱስ ጳውሎስ እንደመሰከረው በመስቀሉ ሰላምን አድርጎ ሁለቱን ለራሱ እንዲያስታርቅ ተብሎ ተነግሮለታል። እና ክርስቶስ ከቤተልሔም ዋሻ ልደቱ እስከ ቀራንዮ ኮረብታ ስቅለቱ ያስተማረው ሰላምን ነው። ለሕዝቡ የሰጠው ሰላም ነው። እኔ የምሰጣችሁ ሰላም ብሏል። ዓለም እንደሚሰጣችሁ ያለ ሰላም አይደለም፣ ሰላሜን እተውላችኋለሁ እያለ የመጣ ሰላማዊ ኢየሱስ ክርስቶስ ነው። ከልደቱ ጀምሮ ሰላምን ያደረገ መስተጻርራን የሚባሉ የተጣሉትን ያስታረቀ ነው። አዳም ኃጢአትና በደል ሲፈጽም ክፉ ስራና መተላለፍ ሲጸናበት ሰማይና ምድር ተጣልተዋል።
መላእክትና ሰው ተጣልተዋል። እግዚአብሔርና ሰው ተጣልተዋል። ነፍስና ስጋ ተጣልተዋል። ክርስቶስ የእኛን ስጋ ነስቶ ወደ ዓለም ሲመጣ እነዚህ መስተጻርራን ማስታረቅ ጀምሯል። በመስቀሉ በተለይ እነዚህን አንድ ሰባቱን መስተጻርራን ይባላል አንድ አድርጎ አስታርቋቸዋል። መስተጻርር መስተቃርን የነበረውን ዓለም የሚስማማ ሰላማዊ አድርጎታል። ስለዚህ ኢየሱስ ክርስቶስ ታላቅ ደስታ የምስራች ተብሎ ሰላምን ያወጀ ስለሆነ ወደ ምድር ሲመጣ መላእክት ከሰማይ ወርደው በምድር ላይ የመሰከሩት ምስክርነት ስብሐት ለእግዚአብሔር በሰማያት ብሎ ምንድን ነው ወሰላም በምድር፣ በምድር ሰላም ለእግዚአብሔር በሰማይ ምስጋና፣ መላእክት የሚያመሰግኑት ምስጋና ነበር።
ወሰላም
አሁን ደግሞ እንግዲህ ሰላም ባልነበረበት ምድር መካከል እሱ ሲወለድ ሰላም ሆነ። ያ ብቻ አይደለም። እንደገና ክርስቶስ ከዚህ ዓለም ተለይቶ በትንሣኤው ክብር ትንሣኤውን ለሐዋርያት ገልጦ የሰራውን የምስራች የትንሣኤውን ክብር ስንናገር በልደቱ በትንሣኤው ለሰው ልጆች ሰላም አድርጓል። እንደው በመግቢያው ረስተን እንጂ ቤተክርስቲያናችን በዚህ በዓለ ሃምሳ የምንለዋወጠው ሰላምታ አለ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ብሎ ምንድን ነው የሚለው? ሰላም ሳይሆን ሰላም፣ እስኪ ሰላም በሉ። እምይእዜሰ ይኩን ፍስሐ ወሰላም። ስለዚህ ክርስቶስ ከሙታን ተለይቶ ተነሳ። ሲነሳ በታላቅ ኃይልና ስልጣን ተነስቷል። እንደገና በታላቅ ኃይልና ስልጣን እሱ ቢነሳ ለሰው ልጅ ምን ተርፏል ያላችሁ እንደሆን አግዓዞ ለአዳም፣ አዳምን ነፃ አውጥቶ አሳሪው ዲያብሎስን ደግሞ አስሮለታል። ታሳሪውን አዳም ነፃ አውጥቶታል። በዚህስ እንግዲህ ሰላም እምይእዜሰ ኮነ ወይም ይኩን ይላል፣ አንድ ነው። ፍስሐ ወሰላም ሆኗል፣ ይሁንልን ደስታና ሰላም ተብሎ ይሰበካል። እንግዲህ በዚህ በትንሣኤ ምስራች የተገኘው በስቅለቱ በመስቀሉ ሰላምን አድርጓል፣ ተራርቀው የነበሩትን አስታርቋል ተብሎ ክርስቶስ ይነገርለታል። እንግዲህ ራሱ ግን በባህሪው ሰላማዊ ይባላል ክርስቶስ። እስኪ ሰላማዊ በሉ።
ሰላማዊ
ስለ ሶሎሞን የተነገረው ምስጢር ለክርስቶስ ይነገራል። ይልቁንም እሱ ምን ብሏል? የሩቅ ምስራቅ ነገስታት እጅ መንሻ ያቀረቡለት ክርስቶስ አምላካችን ጥንቱን ደግሞ በእንቆቅልሽ ልትፈትነው ለመጣችው ሶሎሞን ምሳሌ ሆኖ ያገለግል እንደነበር ተናግሯል። የሶሎሞንን ጥበብ ለማድነቅ የሳባ ንግስት መታለች ብሎ ተናገረ። እነሆ ከሶሎሞን የሚበልጥ ደግሞ ከዚህ አለ ይላል። ከማን የሚበልጥ? ስለዚህ እውነተኛው መስተሳልም ማለት ነው። ሶሎሞን ለጊዜው ነው ከአባቱ የተረፈለትን መንግስት ከዳን እስከ ቤርሳቤ አጽንቶ ህዝቡን ሰላም አድርጎ ይጣሉ የነበሩት ሰዎች በፍርድ አስማምቶ ያኖር የነበረ ጊዜያዊ ሰላማዊ ሰው ነው። ክርስቶስ ግን ዓለምን ያስማማ ነው። ፍጥረቱን ሁሉ አንድ ያደረገ ነው። እጁን ግራና ቀኝ እንደ ብራና ተወጥሮ በሩቅ ያሉትን በሙሉ ጠርቶ ያስታረቀ፣ ህዝቡን ብቻ አይደለም፣ ህዝብና አሕዛብን ማስታረቅ ብቻ ሳይሆን ነፍስና ስጋን ያስታረቀ። ነፍስና ስጋን አይደለም፣ ሰው ነፍሱን ስጋውን ለነፍሱ ካሳደረ በኋላ ነፍሱን ለፈጣሪው እንዲያሳድር ሰውን ከፈጣሪው ጋር ያስታረቀ ነው። መላእክትና ሰው አንድነት እንዲያመሰግኑ እንዲታረቁ ያደረገም ነው። ስለዚህ ከራሱ ከአባቱና ከባሕርይቱ ከመንፈስ ቅዱስ ጋር ይህን ዓለም በማስታረቁ አማናዊ መስተሳልም እውነተኛው ሰላማዊ ይባላል። ክርስቶስ ሰሎሞን እየተባለ ይነገርለታል። ይህ ሶሎሞን ለጊዜው ያኛው ሰሎሞን እንዲህ አድርጓል። አማናዊ ሶሎሞን ግን ለራሱ እንግዲህ የሶሎሞን አልጋው ይህች ናት ተብሎ 60 ሰራዊት ይከቧታል፣ እነሱም በሌሊት የታጠቁ ናቸው ተብሎ ተነግሯል። የሶሎሞን አልጋ የተባለችው የመስተሳልም የክርስቶስ አልጋ እመቤታችን ቅድስት ድንግል ማርያም ናት። የከበረች አልጋ፣ እስኪ የከበረች አልጋ በሉ።
የከበረች አልጋ
ታላቁ ልዑለ ቃል ኢሳይያስ በትንቢቱ እንዲህ ሲል ተናግሮላታል። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 10 ላይ ማረፊያውም የተከበረ ይሆናል ይላል። እስኪ ማረፊያውም በሉ የተከበረ ይሆናል።
ማረፊያውም የተከበረ ይሆናል።
ምን አይነት ይሆናል?
የተከበረ
ክቡር ማለት ነው። የተከበረ ይሆናል። የእርሱ ማረፊያ የተባለው ከእሴይ ስር ግንድ ያወጣል ከግንዱም ቁጥቋጦ ያፈራል ተብሎ የተነገረላት ከእሴይ ስር የተገኘች ግንድ እመቤታችን ቅድስት ድንግል ማርያም ናት። ከስሩ ቁጥቋጦም እንዲያፈራ ከእርሷ የተገኘ ፍሬሕይወት ኢየሱስ ክርስቶስ ተገኝቷል። ከዚህ በኋላ ምን አለ መልሶ? የእርሱ ማረፊያው የተከበረ ይሆናል። ከፍጥረት ዓለም ለይቶ ከአንስተ ዓለም መርጦ ከአብራከ ኢያቄም ቀድሶ ከማኅፀነ ሐና አክብሮ ለራሱ ማረፊያን ያደረገ ሶሎሞን የተባለው ክርስቶስ አምላካችን ነው። ስለዚህ ሶሎሞን ለራሱ ዙፋን ሲያዘጋጅ ደግሞ ያዘጋጀው ከዕፀወ ሊባኖስ ነው። ከሊባኖስ እንጨቶች። ከማን እንጨቶች?
ከሊባኖስ
ከሊባኖስ እንጨቶች። እስኪ በጣም ጥቂት እንግዲህ ለራሱ ዙፋን የሚለውንና ከሊባኖስ እንጨት የሚለውን ለመፍታት ጥቂት ግንዛቤ እንዲኖረን ስለ ሊባኖስ እንነጋገር። ሊባኖስ የምትባል ሀገር ታውቃላችሁ? የት ነው የምትገኘው? አቤት
መካከለኛው ምስራቅ፣ መካከለኛው ምስራቅ።
መካከለኛው ምስራቅ ላይ ነው የምትገኘው አይደል? በጣም ጥሩ። መካከለኛው ምስራቅ ነው የምትገኘው። በተለይ ጥንቱን መልካም የነበረች ርስት ናት። እስራኤላውያን ከግብፅ ባርነት ወጥተው ወደ ምድረ ርስት ሲሄዱ በጣም የሚደንቃችሁ ምድረ ርስትን ከማየቱ በፊት ታያታለህ እንጂ አትወርሳትም ሲባል እሺ ምድረ ርስትን አያታለሁ አለ። የመጨረሻው የሙሴ ንግግር ነው። ምድረ ርስትን አያታለሁ፣ ነገር ግን ይህችን አለ መልካሚቱንና እጅግ ተራራ የበዛባትን ደስ የምታሰኘዋን ስፍራ ደግሞ ሊባኖስን እስኪ ልያት አለ። በዚህ በኦሪት ዘዳግም ምዕራፍ 3 ቁጥር 25 ላይ እኔም ልሻገር በዮርዳኖስ ማዶ ያለችውን መልካሚቱን ምድር መልካሙን ተራራ ሀገር ሊባኖስንም ደግሞ ሄጄ ልያት ብሎ ከመሞቱ በፊት ሊቀ ነቢያት ሙሴ እግዚአብሔር ለምኖታል። እና ይቺ ከዮርዳኖስ ወንዝ ማዶ ያለችው ተሻግረዋት ማዶ ያለችው ታላቋ ስፍራ አሁን ዛሬ እንግዲህ እንደ ድንበር ለእስራኤላውያን፣ ለፍልስጤማውያን፣ ለሶሪያውያን የምታገለግል ስፍራ ናት። ወደ እስኪ አንድ ጥያቄ ቀለል ያለ ልጠይቃችሁ። የሊባኖስ ባንዲራ ምን አይነት ባንዲራ?
ቀይ ነጭ ማዕበሉ።
በጣም ግሩም። እና ሊባኖስ ነበር። በጣም የሚገርም ነው። እሺ ለሶስት ልክ እንደኛ አረንጓዴ፣ ቢጫ፣ ቀይ ለሶስት በሲሶ የተከፈለ ነው እና ምክንያት ስላለው ነው። ይሄ ባንዲራ ከ1943 ዓመተ ምህረት ጀምሮ የሀገሪቱ መለያ ባንዲራ ነው እና ቀይ ነጭና ቀይ ነው። ከዛ መካከሉ ላይ በጣም የሚደንቀው ዘግባ ዘሊባኖስ የተባለ የሊባኖስ ዝግባ ምሳሌ ምልክት አለ። እየሰማችሁ ነው። የሊባኖስ ዝግባ በቅዱስ መጽሐፍ ተደጋግሞ የተጻፈ ነው። ሊባኖስ መገለጫዋ በዝግባዋ ነው። ሊባኖስ መገለጫ በእጽዋቷ ነው። የሊባኖስ ዝግባዎች እጅግ ረዣዥም ዝግባዎች ናቸው። መዓዛቸው በጣም መልካም ነው። እንደገና ረዥም ጊዜ የሚቆዩ ናቸው። በተለይ ደጋግ ቅዱሳን በዚህ ተመስለውበታል። ታላቁ ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 37 በመዝሙር 91 ቁጥር 12 ላይ ጻድቅሰ ከመ በቀልት ይፈሪ፣ ጻድቅ እንደ ዘንባባ ያፈራል፣ ከመዘግባ ዘሊባኖስ እንደ ሊባኖስም ዝግባ ያድጋል ብሎ ተናግሮለታል። የሊባኖስ ዝግባ የቅዱሳን የጻድቃን የእድገታቸው ማሳያ ነው። በመጽሐፍ ቅዱስ እንግዲህ እጽዋት ሰዎችን ይመስላሉ፣ ሰዎችም እጽዋትን ይመስላሉ። የእጽዋት ሕይወት ምክንያቱም ሁሉ የተጻፈው እኛን ለመገሰጽ ተጽፏል። እግዚአብሔር ስለ እንስሳ አይገደውም፣ ስለ እጽዋት አይገደውም። ስለ እንስሳ ሲናገር ስለኛ ይናገራል፣ ስለ እጽዋትም ሲናገር ስለኛ ይናገራል። ቅዱስ ጳውሎስ ኢትፍጽሞ አፉ ለላህም ሶበ ታከይድ እክለከ፣ እህልን በምታበራይበት ጊዜ የበሬን አፉን አትሰረው ብሏል በሙሴ አለና እግዚአብሔር ስለ በሬ ገደዋልን? ይሄን ስለኛ መናገሩ አይደለም ይላል። ተመልከቱ። ስለ በሬ ማለት ስለሚያበራየው በሬ ምግብ መስጠት ወይም ስለ ስጋዊ ደማዊት ነፍስ ኖራባቸው ስለሚፈርሱ ስለሚበሰብሱት አይናገርም። በትጋት ስለሚያገለግሉ ደክመው በእግዚአብሔር ፊት ወጥተው ስለሚወርዱ ትጉሃን አገልጋዮች በበሬ መስሎ ይናገራል። ስለ እጽዋት ሲናገር እግዚአብሔር አምላክ አብዝቶ ስለ ሰው ልጆች ሕይወት ይናገራል። ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 1 ከቁጥር 1 እስከ 3 ሲናገር የጻድቃንና የኃጥአን ግብረ ሐተታቸው ይሄ ነው። ብፁዕ ብእሲ ዘይሖረ በምክረ ረሲዓን፣ በክፎች ምክር ያልሄደ ሰው ምስጉን ነው። ወዘኢቆመ ውስተ ፍኖተ ኃጥአን፣ በኃጢአተኞችም መንገድ ያልቆመ ሰው ምስጉን ነው። ወዘኢነበረ ውስተ ፍኖተ መስተሳልቃን፣ በሚያፌዙ ሰዎችም ወንበር የማይቀመጥ ሰው ምስጉን ነው። እኒህ አይነቶች ሶስት ሰዎች ምስጉን ናቸው። ዘይሖረ ዘይቆመ ወዘኢነበረ፣ ያልቆመ ያልሄደና ያልተቀመጠ ሰው ምስጉን ነው፣ ከክፎች ጋር በዚህ ያልተባበረ ማለት ነው። ዘዳእሙ ሕገ እግዚአብሔር ስምረቱ፣ ነገር ግን ከነዚህ ተለይቶ የእግዚአብሔር ሕግ የእሱ ስምረት የሆነ የእሱ ፈቃድ የሆነ ወዘሕጎ ያነብብ መዓልተ ወሌሊተ፣ የእግዚአብሔርን ሕግ ሌሊትም ቀንም የሚያነብ ሰው አለና ይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ፣ ከውሃ ፈሳሽ ዳር የተተከለች ዛፍ ነው የሚሆነው። እንዲህ አይነቱ ሰው ያልሄደ ያልቆመ ያልተቀመጠው ሰው የእግዚአብሔርን ሕግ ሌሊትና ቀን የሚያስብ ሰው የሕይወት ውሃ ፈሳሽ ዳር የተተከለች ዛፍ ነው የሚሆነው። የሚመስለው ማለት ይከውን ነው የሚላል። ስለዚህ እንዲህ አይነት ዛፍ ነው የምንሆነው እኛ በክፉዎች ምክር ካልሄድን፣ በኃጢአተኞች መንገድ ካልቆምን፣ በሚያፌዙ ሰዎች ወንበር ካልተቀመጥን ውሃ ፈሳሽ ዳር የተተከልን ዛፍ ነው የምንሆነው። የሰው ሕይወቱ ዛፍ ተብሎ ተነግሯል። የሰው ሕይወቱ ዛፍ ነው ማለት እንኳን የሰው ሕይወቱ የእግዚአብሔርም ህላዌ ዛፍ ተብሏል አልተባለም? በዮሐንስ ወንጌል ምዕራፍ 15 ላይ አነ ውእቱ ሐረገ ወይን ዘጽድቅ፣ እኔ የእውነት የወይን ግንድ ነኝ ብሏል። እውነተኛ የወይን ግንድ እኔ ነኝ አለ። ተካዩም አባቴ ነው አለ። እናንተ ደግሞ ቅርንጫፎች ናችሁ ብሎ ከእኔ ተለይታችሁ ልታፈሩ አትችሉም ይላል። ይህን የወይን ግንዱን ከፍጥረት ጋር ያገናኘች ሐረገ ወይን ዘበጽድቅ አጸደ ወይን ዘበጽድቅ፣ ወይኑ የተከለለባት ቅጥር ግንዱም ደግሞ ከኛ የደረሰባት ሐረግ እመቤታችን ቅድስት ድንግል ማርያም ናት። በስብሐተ ነግህ ሐረገ ወይን ሐረገ ወይን አጸደ ወይን አንቲ ማርያም እያልን እናመሰግናታለን እመቤታችን። ክርስቶስ አምላካችን ራሱ የወይን ግንድ ተብሏል። ታላቁ መምህራችን የብህንሳ ኤጲስቆጶስ አባ ሕርያቆስ በዚህ በቅዳሴ ማርያም ላይ ስለ ሐረገ ወይን ሲናገር እውነተኛው የወይን ግንድ አባታችን እግዚአብሔር፣ አብ ወልድ ልጁ የባሕርይ ሕይወቱ መንፈስ ቅዱስም እንደሆነ አብ ጉንደ ወይን፣ ወልድ ጉንደ ወይን፣ መንፈስ ቅዱስ ጉንደ ወይን ይላል። አብ የወይን ግንድ ነው። ይህን እንሰማለን። አብ የወይን ግንድ ነው ወይም ጉንደ ወይን ነው። ወልድ ጉንደ ወይን ነው፣ መንፈስ ቅዱስም ጉንደ ወይን ነው ብሎ አሃዱ ውእቱ ወይነ ሕይወት ዘቦቱ ጥዕመ ኩሎ ዓለም፣ ዓለም ሁሉ የጣፈጠበት አንድ የእውነት ግንድ እርሱ ነው ብሎ ይናገራል። የሕይወት ግንድ ተብሎ አምላካችን ተነግሯል። ከእርሱ የተነሳ እኛ ከሕይወት ግንድ የተወለዱ እውነተኛዎቹ እጽዋት ተብሎ ይነገርልናል። ስለዚህ በእጽዋት አምላክ ተመስሏል። የአምላክ ልጆች እኛ በእጽዋት እንመሰላለን። እንደ ፍጥረቱ በተለይ በጎ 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 ስራ የሚታይበት መልካም ምግባር በጎ ትሩፋት የሚያጸና መልካም ዛፍ ሆኖ መልካም ፍሬ የሚሰጥ ከሆነ በእጽዋት ይመሰላል። እዚሁ በማቴዎስ ወንጌል ላይ ራሱ ባለቤቱ ጌታችን ኢየሱስ ክርስቶስ በምዕራፍ 5 ተናግሯል። መልካም ዛፍ መልካም ፍሬን ያፈራል ብሎ ክፉ ዛፍ ክፉ ፍሬን እንደሚያፈራ ተናግሯል። ስለዚህ መልካም ፍሬ ካላፈራችሁ ደግሞ ትቆረጣላችሁ። ዮሐንስ መጥምቅም መንገድ የሚጠርገው ፍሬ በማያፈራው ዛፍ ስር ምሳር ተቃጥቷል፣ ፍሬ ካላፈራችሁ እንዲሁ ትቆረጣላችሁ እያለ የእኛን ሕይወት በዛፍ በእፀው በተክል እየመሰለ መጽሐፍ ቅዱስ ይናገራል። በዓለም ካሉ እፀው ወይም በዓለም ካሉ ተክሎች መካከል ግን ይህ የከበረ ተክል የሊባኖስ ዛፍ ነው፣ የሊባኖስ ዝግባ ነው፣ የሊባኖስ እንጨት ነው። በተለይ በጎ በጎን ነገር ይመስሉበታል። ምክንያቱም የሊባኖስ ዝግባ ቅድም እንደነገርኳችሁ መልካም መልካም መዓዛ አለው። ምን አይነት መዓዛ አለው? እናንተ አንብቡ። በዚህ በቅዱስ መጽሐፋችን መኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 11 ላይ፣ ትንቢተ ሆሴዕ ምዕራፍ 14 ቁጥር 6 ጀምሮ በቅዱስ መጽሐፍ የሊባኖስን እንጨቶች መልካም መዓዛ ያላቸው ብሎ ይናገራቸዋል። ለዚህ ነው መልካም መዓዛ ያላቸው ቅዱሳን መልካም መዓዛ አላቸዋል። ክርስቶስ አምላካችን የቅዱሳን መዓዛቸው ማለት መዓዛ ቅዱሳን ክርስቶስ ይባላል። የቅዱሳን መዓዛቸው እርሱ ኢየሱስ ክርስቶስ ነው። ምክንያቱም ዛይረገ ላብሁ ርእሶ ዕጣን ወመስዋዕተ ስሙረ፣ ራሱን ስሙር መስዋዕት አድርጎ ለአባቱ ያሳረገ መልካም መዓዛ አድርጎ የቅዱሳን ጸሎታቸው ተቀባይነት እንዲኖረው አድርጎ የቅዱሳን መልካም ምግባራቸው ውጤት እርሱ ነው። እርሱ ነው ማለት እርሱ ስሩ ብሎ ያሳያቸውን ይሰራሉ። እርሱን መስለው ከአብ ዘንድ ይደርሳሉ፣ ከእሱ ዘንድ ይደርሳሉ፣ ከባሕርይ ሕይወቱ ከመንፈስ ቅዱስ ዘንድ ይደርሳሉ። የቅዱሳን መልካም መዓዛቸው እርሱ ነው። በሊባኖስ ያለ ዕፀው ለእሱ ክብር ብቻ ማደሪያ የሆኑ ነበር። ቅድም እንደነገርኳችሁ ለምሳሌ በመጀመሪያው ዘመን ታላቁ ዳዊት ቤተ መንግስቱን ሲሰራ ከሊባኖስ ዝግባ ይሰራ ነበር። ለንግስና ዳዊትን ለመቀመጫ ጽዮንን እግዚአብሔር መርጫለሁ ሲል በጽዮን ይሰራ የነበረው ቤተ መንግስት ከሊባኖስ ዕፀው ይሰራ ነበር። ያ የዳዊት ቤተ መንግስት ብቻም አይደለም። ኋላ ደግሞ ሰሎሞንም ሲነሳ የራሱን ቤተ መንግስት ከዚያ ይሰራ ነበር። ሁለተኛ ሳሙኤል ምዕራፍ 5 ቁጥር 11 እና አንደኛ ዜና መዋዕል ምዕራፍ 17 ቁጥር 1 ከሊባኖስ እንጨት እያስቆረጠ እስከ ኢዮጴ ደሴት ድረስ እያመጣ ከኢዮጴም ደግሞ ወደ ኢየሩሳሌም እየተጫነለት ታላቁ ዳዊት ለራሱ ቤተ መንግስት ይሰራ እንደነበር ተነግሯል። ዳዊት ካለፈ በኋላ መፍቀሬ ጥበብ ሰሎሞንም ሲተርፍ እንዲሁ በሁለተኛ ዜና መዋዕል ምዕራፍ 2 ከቁጥር 3 እስከ 8 መፍቀሬ ጥበብ ሰሎሞን የሊባኖሱን ንጉስ እጽዋት እንዲልክለት የሊባኖሱን ዝግባ እንዲልክለት አድርጎ እግዚአብሔር አምላክ ለቤቱ መስሪያ የመረጠው እጻው ከዚህ የሚገኝ ነው ብሎታል። ይህንን በተመሳሳይ መልኩ አምጥቶ ወደ ኢዮጴ ከኢዮጴ ወደ ኢየሩሳሌም አምጥቷል። የእስራኤል ቤተ መቅደስ ከፈረሰ በኋላ ካለ ዕዝራ ተነስቶ ህንፃ ቤተ መቅደሱን ዳግመኛ ሲሰራና ሲያንጽ የተቃጠለውን ቅጥሮቹን የፈረሰውን አጥሮቹን በሙሉ ዳግም ሲሰራ ይሰራ የነበረው ልክ እንደ ሰሎሞን መልሶ ከሊባኖስ እንጨቶች ነው። ይህንን በመጽሐፈ ዕዝራ ምዕራፍ 3 ቁጥር 7 ላይ እናነባለን። እንዲህ አድርገው የሊባኖስ እጽዋትን በጣም ያከብሩ ነበር። የቤተ መቅደስ የከበሩ ንዋያት መስሪያ ያደርጓቸው ነበር። ዛሬ እንግዲህ አማናዊቷ ቤተ መቅደስ እመቤታችን ቅድስት ድንግል ማርያም ናት። እርሷ የተሰራችበት ዕለት ነው የምናከብራት። የተሰራችበት ዕለት ነው የምናከብረው። አማናዊት ቤተ መቅደስ ናት እርሷ። ሲመጣ ክርስቶስ በስጋ መዋዕሉ መኖሪያ ማደሪያ አልነበረው ማለት ስለ ራሱ ሲናገር ለአዕዋፈ ሰማይኒ ምጽላል ቦሙ ወለቆናጽልኒ ግበ ቦሙ ለወልደ እጓለ እመሕያውሰ አልቦቱ ዘያሰምክ ርእሶ። ለሰማይ ወፎች ጎጆ አላቸው፣ ለምድር ቀበሮችም ጉድጓድ አላቸው፣ እኔ ግን ለራሴ ቤት የለኝም አለ። ራሴን የማስጠጋበት የለኝም አለ። ምክንያቱም ራሱን የሚያስጠጋበት ቤቱ በስጋ እያለ ምድራዊ ሰገነቱ መኖሪያው ተብላ የተገለጠችው ማናት? እርሷ። ዳዊት አስቀድሞ ትንቢት ሲናገር እግዚአብሔር ጽዮንን መርጧታል አለ። ምን ብሎ? ዛቲ ይእቲ ምዕራፌ አለ። እሷ ለዘላለም መኖሪያዬ ማደሪያዬ ማረፊያዬ ናት ብሏታል። ስለዚህ እግዚአብሔር ጽዮንን መርጧታል፣ ለዘላለም ማረፊያዬ ናት ካለ በእርሷ ለዘላለም ይኖራል አይኖርም? ይኖራል አይደል? ለዚህ ነው እዚህ ዕለተ ዓርብ ውዳሴ ማርያም ለማርያም ድንግል ሙዳየ ኅፍረት ነቅዐ ፈልፈለ ማየ ድንግል ማርያም የሽቱ ሙዳይ ናት ይላል። ሙዳይ ሙዳይ ታውቃላችሁ? ምንድን ነው ሙዳይ? ሙዳይ ሙዳይ ለምሳሌ ሙዳይ ምጽዋት ይባላል። ምን ማለት ማስቀመጫ ሳጥን። ሙዳይ ማለት አጠቃላይ ማኖሪያ ማለት፣ ወዳይ ማለት አኖረ ጨመረ ማለት መጨመሪያ መኖሪያ ማለት ነው፣ የሚኖርበት ማለት ነው። ድንግል ማርያም የሽቱ ሙዳይ ናት። ለሽቱ ሙዳይ የሚባለው የሽቱ ብልቃጥ፣ ለምጽዋት ሙዳይ የሚባለው ሳጥኑ ነው አይደል? ስለዚህ ለክርስቶስ ሙዳይ የምትባለዋ ደግሞ እመቤታችን ድንግል ማርያም ናት። ሙዳይ ማለት መኖሪያ ናት። መኖሪያ ሲመስላት ከሙዳይ ሁሉ አልቆ በሽቱ ሙዳይ ይመስላታል። በሽቱ ብልቃጥ ማለት ነው። የሽቱ ብልቃጥ ሽቱ ከውስጡ ካለቀ በኋላ ምን ምን ይሸታል? ምንም ምንም አይሸት። ሽቱም አልቆ እያለ ምንም ይሸታል? ሽቱ ሽቱ። እመቤታችን ቅድስት ድንግል ማርያም 9 ወር ከ5 ቀን አካላዊ ቃል ክርስቶስን በማኅፀኗ አሳድራ ስትወልደው መዓዛ መለኮቱ ግን ከእሷ አልጠፋም። ስለዚህ መዓዛ መለኮቱ ከእርሷ ሲሸት ይኖራል። ወላዲተ አምላክ ማኅደረ መለኮት እመ ጸባዖት እየተባለች ትጠራለች። ስለዚህ የአሸናፊ የልዑል እግዚአብሔር እናትነቷ ስትወልደው ብቻ መንገድ ሆና ያገለገለቻል። ለዘላለም መኖሪያዬ ናት፣ ለዘላለም ማደሪያዬ ናት ስላለ መዓዛ መለኮቱ ሳይለያት ከወለደችው ቅጽበት አንስቶ ዓለም አልፎ እስከ ዘላለም ድረስ እርሷ ማኅደረ መለኮት ወላዲተ አምላክ ስትባል ትኖራለች። ስለዚህ የሽቱ ሙዳይ ናት ትባላለች። ንጉሱ ክርስቶስ ለራሱ ይችን ሙዳይ ያዘጋጃት ከሊባኖስ እንጨቶች ነው። ከምን እንጨቶች አልኳቸው?
ከሊባኖስ።
ከሊባኖስ እንጨቶች ነይ ይላታል። መልሶ ምን ይላል? በዚሁ በመኃልየ መኃልይ ዘሰሎሞን ምዕራፍ 4 ቁጥር 8 ላይ ነይ እምሊባኖስ መርዓት፣ ሙሽራዬ ሆይ ከሊባኖስ ነይልኝ ይላታል። እስኪ ሙሽራዬ በሏት።
ሙሽራዬ።
ምን?
ሙሽራዬ።
ሙሽራዬ ከሊባኖስ ምን በይልኝ?
ነይ።
ነይልኝ። እመቤታችን ቅድስት ድንግል ማርያም ሙሽራው ናት። የማን ሙሽራ ናት ያላችሁ እንደሆነ ለአብ መርዓቱ ትባላለች። የአብ ሙሽራው። እስኪ የአብ ሙሽራው በሉ።
የአብ ሙሽራው።
ምን ማለት ነው የአብ ሙሽራው? እመቤታችን ቅድስት ድንግል ማርያምን ምንም አይነት ምሳሌ ከምንም ተገኝቶ ክብሯን አይገልጥላትም። ቅድም በመቅደሙ ስንል ታላቁ የቤተክርስቲያናችን ብርሃን ኢትዮጵያዊ ሐዋርያ አቡነ ተክለ ሃይማኖት በገድላቸው ላይ ስለ እመቤታችን ሲናገሩ ፍጥሪተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት ምንም አይነት ምሳሌ እመቤታችን አይመስላትም። እንዲያውም አባ ሕርያቆስ ምን ይላታል? ኦ ድንግል በመኑ ወበአምሳለ መኑ ናስተማስለኪ፣ ድንግል ሆይ በማንና በምን ምሳሌ እንመስልሻለን? ማን በመሰለው ምሳሌ እንደገና በምን እንመስልሻለን? ይሄ ማለት እመቤታችንን የሚመስላት የሚመስላትም የለም ማለት ነው። እስኪ የሚመስላት የሚመስላትም የለም።
የሚመስላት የሚመስላትም የለም።
የሚመስላት ማለት እርሷ ይሄ ነው የምትመስለው ተብሎ አይነገርላትም። ተመልከቱ። እንደገና ደግሞ እገሌ እንዲህ ብሎ መስሏት የለ ተብሎ የሚነገርላትም የለም። እርሷን የሚመስላት ደግሞ የሚመስላትም የለም። በማጠቃለል እንመጣለን። ስለ አገኛኘት አሰራሯ ስንመጣ ሊቁ በምሳሌው መጨረሻ ላይ አንቺን ከፍጥረት ዓለም በሙሉ ባስብ ባስብ ምሳሌ አግኝቼ ስለማልመስልሽ ስለማልመስልሽ ግን አልመስልም ብዬም ደግሞ ማልተውሽ፣ እየሰማችሁ ነው። ግን ባገኘሁት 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 ደግሞ እንደው ይቺን ብትመስል እያልኩ ልገልጥሽ ልገልጥሽ እወዳለሁ እያለ ያመሰግናታል። ስለዚህ ምን ይሏታል? እመቤታችን ከፍጥረት መካከል እሷን የሚመስላት ምንም አይነት ምሳሌ አይገኝም፣ ከቶ አይገኝም። የሚመስላትም የሚመስላትም የለም። ምናልባት ከፍ ብለን ግን ከፍጥረት በላይ እርሷን የሚመስላት የሚበዛባት ምሳሌ አንድ እናገኛለን። እየሰማችሁ ነው። የሚመስላት የሚበዛባት ምሳሌ፣ የሚመስላት በሉስ የሚበዛባት ምሳሌ እሱ ምንድን ነው ያላችሁ ነው?
የሚመስላት የሚበዛባት
እግዚአብሔር አብ ነው። አብ ለእመቤታችን ምሳሌዋ የሚበዛባት ምሳሌዋ ነው። የሚመስላት የሚበዛባት ምሳሌዋ ነው። ለዚህ ነው ምዕናም ወይም የሽቱ ጉድጓድ እያለ አባ ሕርያቆስ ሲመስላት ሰሪው ከነስራው ከነሰራተኛው በአንቺ አድሮብሻል ይላታል። ተመልከቱ፣ ሰሪው ከነስራው ከነሰራተኛው፣ ከነስራው አለ፣ ሰሪው አለ፣ ሰራተኛውም አብሮ በማኅፀኗ የተቀመጠባት የሸማኔ ጉድጓድ የተባለችው ደገኛይቱ እናታችን እመቤታችን ናት። መርዓቱ ለአብ የአብ ሙሽራው ትባላለች። ምክንያቱም ለአብ ሙሽራው የአብ መርዓቱ ተብሎ ሲነገርላት ምሳሌዋ ከአብ ነው። ሊቁ ቅዱስ ያሬድ ፈልፈለ ማሕሌት አብ እመቤታችንን ተመልክቶ እንዲህ ብሏታል። አምጣኔ አምጣኔ የኔ መጠን የአንቺን መጠን ነው አላት። ምክንያቱም የኔን ምሳሌ አንቺ ወስደሽዋል። ተመልከቱ፣ አምሳሌ አምሳልሽ ነው፣ መጠኔ መጠን፣ አዝማኔ አዝማኔ የኔም ዘመን የአንቺ ዘመን ሆኗል። ተመልከቱ፣ የአብ ዘመኑ እስከ መቼ ነው? የአብ ዘመን አይቆጠርም። የእመቤታችንስ እርግጠኛ ናችሁ? ይቆጠራል አይደል? እንዴ ነገ ከሐናና ከኢያቄም ተወለደች እንል እግዚአብሔር መቼ ነው የተገኘው? የተወለደበት ቀን አለ የለውም ማለት። ግን ዘመንሽ ዘመኔ ነው ማለት እኔ ቅድመ ዓለም ያለ እናት የወለድኩትን ዘመን የማይቆጠርለትን አንቺ ወልደሽ ዘመን በማይቆጠር ስጋ ብትገልጪው፣ ነገር ግን ለተዋህደው ስጋ ጥንታዊ ቀዳማዊ ያንን ስጋ አድርጎታል። ስለዚህ አንቺ የወለድሽው ቅድመ ዓለም የነበረውን ስጋ እየሰማችሁ ነው። ቅድመ ዓለም የነበረ ስጋ ማለት ስጋው ተለውጦ አይደለም። የመለኮትነትን ባህሪ ለራሱ ያ ስጋ ገንዘብ ስላደረገ ዘመን የማይቆጠርለት ዘመን ሲቆጠርለት ዘመን የሚቆጠርለት ደግሞ ዘመን የማይቆጠርለት ሆነ። ስለዚህ ቅድመ ዓለም ከፍጥረት በፊት ያልነበረውን ስጋ መለኮት ተዋህዶ ጥንታዊ ቀዳማዊ ያን ስጋ አድርጎታል። ስለዚህ እመቤታችን የወለደችው ያን ከሷ በፊት ያልነበረው ጥንታዊ ቀዳማዊ ስጋ ከሷ በፊት ይቅርታ የነበረው ጥንታዊ ቀዳማዊ ስጋ ነው። ጾርኪዮ ዘይጸውር የማይሸከሙትን እሷ የተሸከመችው ነው። የማይታቀፉትን እሷ እሳትን የታቀፈች ናት አይደል? ቃል ሲወርድባት ዙፋን ሆናለች። ስጋ ሲያርግባት መሰላል ሆናለች። እግዚአብሔር ሰዎችን ሲያይ መስታወት ሆናለች። ሰዎች እግዚአብሔርን ሲያገኙ ድልድይ ሆናለች። ስለዚህ ነቢያቱ ትንቢት ሲመጣ አርፎባታል። የሐዋርያቱ ስብከት ሲጀምር ተነስቶባታል። ነገረ ክርስቶስ፣ ነገረ ቤተክርስቲያን፣ ነገረ ድኅነት ተብራርቶባታል። በዚህ የተነሳ ምን አለ? የኔ መጠን መጠንሽ ነው፣ የኔም ዘመን ዘመንሽ ነው ላንቺ አለ። እኔ ቅድመ ዓለም ያለ እናት የወለድኩትን አንቺ ድኅረ ዓለም ያለ አባት ወልደሽዋል። ስለዚህ በዚህ ምስጢር ተሳትፈሻል። የሚበዛም ቢሆን እሱ ፈጣሪ ነው። በእውነት ቅዱስ ኤፍሬም ሶርያዊ ድንግል ወለደቶ ለገባሪሃ፣ ድንግል የወለደችው ሰሪዋን ነው ፈጣሪዋን። ወለሊሁ ለብሰ ስጋ ዘፈጣሪ እምኔሃ፣ እርሱም ለራሱ ከባህሪው ባህሪ አድርጎ ያዋህደው ከእርሷ የፈጠረውን ያንኑ ስጋ ነው። ተመልከት። ስለዚህ እርሷ መጠኑ መጠኗ ዘመኑ ዘመኗ ሆኖ እንዲነገርላት በሚበዛባት ምሳሌ በአብ ብቻ ትገለጣለች። ስለዚህ ምን እንላታለን? መርዓቱ ለአብ ያ ሙሽራ እንላታለን። ቅዱስ ሳዊሮስ የተባለ የቻናችን ቅዱስ ሳዊሮስ ነው።
ቅዱስ ሳዊሮስ።
የአንጾኪያ ሊቀ ጳጳሳት የተዋህዶ መምህር ነው። ከሌሎቹ ተለይቶ የተዋህዶ መምህር የሚባለው ታላቁ ቅዱስ ፊልክስዩስ፣ መጽሐፍ ፊልክስዩስን የምናውቀው ቅዱስ ይሄኛው ታላቁ ያነሳነው ቅዱስ ሳዊሮስ እና ቅዱስ ዲዮስቆሮስ ከጉባኤ ከለባት በኋላ ብዙዎች መከራ በሚያጸኑበት ዘመን ክርስቲያኖች ክርስቲያኖች እናሳድዳለን በሚሉበት ዘመን ሁለት ባህሪዎች ጸንተው ተዋህዶዎች በተኮነኑበት በዚያ ዘመን ተዋህዶን ይዘው የተገኙ ደገኛ አባቶች ናቸው። እና ምን አለ ቅዱስ ሳዊሮስ በዚህ በእሷ በኩል አለ በዚህ ምሳሌ ማለት ወኮነ ሰማይ ዓለመ ወዓለምኒ ሰማይ ኮነ፣ ሰማይ ዓለም ዓለሙ ሰማይ ሆኖባታል። ዘሀሎ ውስተ ጽናቡ ኮነ በጽነ ማርያም፣ ምክንያቱም በአባቱ እቅፍ የነበር እርሱ በእሷ እቅፍ ተገኝቷልና። እሱ ምን ብሏል? ለእግዚአብሔርስ አልቦ ዘርእዮ ግሙራ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየው ማንም የለም አላ ወልድ ዋህድ ዘሀሎ ውስተ ጽናቡ ውእቱ ነገረነ፣ ነገር ግን በእቅፉ ያለ አንድያ ልጁ ስለሱ ተርኮልናል እንጂ ይላል። በእቅፉ ያለ አንድያ ልጁ የተባለው በድንግል ማርያም እቅፍ ተገኘ። ወስብሐትኒ ዘውስተ ሰማይ ኮነ በዲበ ምድር፣ በእሷ ምክንያት በሰማይ ይሰማ የነበረው ምስጋና በምድር መካከል የሚሰማ ሆኗል። ወለዘወለዶ እግዚአብሔር አብ በምስጢር ዘይትነገር እንበለ ምንጻፈ አንስት ከማሁ ወለደቶ ማርያም በስጋ በምስጢር ዘይትነገር እንበለ ሩካቤ የተባለ እግዚአብሔር አምላክ አስቀድሞ ያለ ሴት ምንጣፍ ብቻው ከባህሪ የወለደው ልጅ ድንግል ማርያም ድኅረ ዓለም በማይነገር ምስጢር ያለ ወንድ ዘር ብቻዋን በዚህ ዓለም ወለደችው ይላል። ስለዚህ በዚህ ነው እርሱ ላደረገው ምስጢር መፈጸሚያ ሆና በምድር ተገልጣለችና ከፍጥረት መካከል እሷን የሚመስላት የሚመስላት ባይገኝ የሚልቅ የሚበልጥ ነገር ግን ክብሯን ለመግለጥ የሚረዳ ምሳሌ አብን ብቻ አድርገን እንናገራለን። ስለዚህ ምን ይላታል አብ? ንኢ መራቴ ሙሽራዬ ሆይ ነይ። ምን ነይ ነው ያለ?
ሙሽራዬ።
ሙሽራዬ ሆይ ወደ እኔ ነይ አለ። እሷ አባት ከሆነ እሷ እናት ከሆነች ለአብ መርዓቱ ትባላለች፣ የአብ ሙሽራ ነይ ይላታል። ከሊባኖስ ነይ ይላታል። እንደገና ምን ይላታል? እምግበበ አናብስት ከአናብስቶች ጉድጓድ ወማድባረ አናምርት ከነብሮች ተራራ ወደ እኔ ተመልከቺና ነይ ይላታል። ተመልከቱ፣ ከአንበሶች ጉድጓድ ከነብሮች ተራራ ወደ እኔ ነይ። ማን ነው እንደዚህ የሚላል? መርዓቱን ሙሽራይቱን እመቤታችን ቅድስት ድንግል ማርያም ንዒ እምሊባኖስ ጻኢ እምሊባኖስ እህቴ መርዓት እህቴ ሙሽራዬ ሆይ ከሊባኖስ ወደ እኔ ነይ። ከሊባኖስ ስትመጪ ግን አንቺ ከሊባኖስ ካሉት ከተራሮቹ ላይ እንዳናብርቱ ከጉድጓዶች ውስጥ እንዳናብስቱ ወደ እኔ ነይ ይላታል። መነሻ ግንዷ ከዚህ ስለሆነ ነው። ከሊባኖስ ከተራሮቹ አናምርት ከጉድጓዶቹ አናብስት እመቤታችን ተወልዳለች። በነገው ዕለት እንደዚህ ነው የተወለደችው እመቤታችን ቅድስት ድንግል ማርያም። በቤተ አይሁድ መካከል ገና በጽንስ ሳለች ያደረገችውን ተአምር አይተው ሐናና ኢያቄም በመካከላችን ልጅ ወልደው ሊገዙን ነው። ስለዚህ ሶሎሞን ከነሱ ዘር፣ ዳዊት ከነሱ ዘር 40 40 ዘመን የገዙ ሳያንሳቸው አሁን ከነሱ ዘር የተወለደ ደግሞ ይሄ ሕፃን ሴት እንግዲህ መሆኗን ሳያውቁ ሊገዛን ነው ብለው ኑ እናቃጥላቸው ነው። ማርያምና ማርታን እንደ ማርያምን ኢያቄምና ሐናን እንደ ሕጋችን እንውገራቸው ብለው ሲነሱ ከዚያ መልአክ ጠብቋቸው እመቤታችን ቅድስት ድንግል ማርያም እንድትወለድ በስደት ወደ ሊባኖስ ሄዷል። ከሊባኖስ ነይ ተብላ የተጠራችው ለዚህ ነው። ከሊባኖስ የተሰሩ እንጨቶች የተባሉትም ለዚህ ነው። ዕፀወ ሊባኖስ መጾረ ገብረ ንጉሥ ለርእሱ እምዕፀወ ሊባኖስ፣ ከሊባኖስ እንጨቶች በሊባኖስ እንጨቶች መካከል ነው። እንደገና እነሱም ወደ ሊባኖስ ተሰደው የወለዷት የከበሩ እንጨቶች ናቸው። ሐናና ኢያቄም የሊባኖስ እንጨቶች ናቸው። ጻድቅሰ ከመ በቀልት ይፈሪ ወያስተርኢ ከመ ዘግባ ዘሊባኖስ፣ እንደ ሊባኖስ ዝግባ የሚታይ እንደ ዘንባባም የሚያፈራ ጻድቅ ተብሎ የተነገሩ እነዚህ ሐናና ኢያቄም ናቸው። እነዚህ ጻድቃን ናቸው። ለእነሱ የተመረጠች ደገኛይቱ እናት ከሊባኖስ እንጨቶች መካከል የተሰራች የሶሎሞን ዙፋን እመቤታችን ድንግል ማርያም ናት። ከነብሮች ተራራ ከአንበሶችም ጉድጓድ ይላታል። ነብር ተራራ ላይ ነው የሚኖረው። ነብር የት ነው የሚኖረው? ተራራ ላይ ነው የሚኖረው ማለት ከምድሩ ብቻ ላይ ተወስኖ አይኖርም። ተራራውንም የእሱ ያደርገዋል። ተንጠላጥሎ ከፍም ይላል። አንበሶች ግን በምድር ላይ ነው። ለምሳሌ አንበሳ የምድር አራዊት ንጉስ ነው አይደል? የምድር አራዊት ንጉስ ነው። ከፍ ብሎ እንደው ከዛፍ ከዛፍ እየተንጠላጠለ የሚያመልጠው ላይ ሊሰለጥን አይችልም። ነብሮች ግን እንዲህ አይነት ጠባይ አላቸው። ከምድር ከፍ ብለው በየዛፉ ላይ በየተራራውም ደግሞ የመውጣት ጉልበት አላቸው አናምርት። እመቤታችን ቅድስት ድንግል ማርያም የተገኘችው ከነዚህ ነው፣ ከነብሮቹም ከአንበሶቹም ማለት ነው። በጉድጓድም በምድር ብቻ ከሚሰለጥኑት እንደገና ከፍ ብለው ደግሞ በተራራ በእጽዋቱ ላይ ከሚኖሩት ማለት ነው። ነብሮች የተባሉት ካህናት ናቸው። ካህናት ስልጣናቸው ምድራዊ ብቻ ሳይሆን ሰማያዊም ጭምር ስለሆነ ማለት ነው። አንበሶች የተባሉት ካህናት ነገስታት ናቸው። ካህን አንበሳ ይባላል፣ ንጉስ አንበሳ ይባላል። ይቅርታ፣ ንጉስ አንበሳ ይባላል። እመቤታችን የተገኘችው ከሁለቱ ነገር ነው አይደል? ተአምረ ማርያም መቅድም ላይ በእናቷ በኩል አቤት ከካህኑ ከአሮን ወገን ናት አይደል? በአባቷም በኩል ከንጉሱ ከዳዊት ወገን ናት ተብሎ ተነግሮላታል። በአባቷ በኩል እምግበ አናብስት ትባላለች። ከአናብስቶች ጉድጓድ ነው የተገኘችው። በእናቷ በኩል ደግሞ እማድባር አናምርት ከነብሮች ተራራ ነው የተገኘችው። ዮሐንስ ራእይ ምዕራፍ 5 ቁጥር 5 ላይ ክርስቶስ አምላካችንን ከአንበሶች ነገድ የተገኘ አንበሳ ብሎ ሞአ አንበሳ ዘእምነገደ ይሁዳ፣ ከይሁዳ ነገድ የሆነ የሚያሸንፍ አንበሳ ይለዋል። ከምን ነገድ ይሆን? የነገስታቱ መጠሪያ ስም ሳይሆን የክርስቶስ ነው። ሞአ አንበሳ ዘእምነገደ ይሁዳ ማለት ራእይ 5:5 ላይ ሲነገር ለክርስቶስ ነው። ከይሁዳ ነገድ የሆነ የሚያሸንፍ አንበሳ ማለት የይሁዳ ነገድ የዘር ግንዱ ይሁዳ እነ ዳዊትን አስከትሎ እነ ሶሎሞንን አስከትሎ ከኢያቄም ደርሷል። በአባቷ በኩል ከንጉሱ ከዳዊት ወገን ናት ተብሎ ተነግሮላታል። በእናቷ በኩል ከሊቀ ካህናቱ ከአሮን ወገን ናት። ነገደ ሌዊ ነው ያ ነገድ። የሌዊ ነገድ ከያዕቆብ ልጆች ከ12ቱ ሌዊ የካህናት ዘር ነው። ይሁዳ የነገስታት ዘር ነው። እመቤታችን ከሊባኖስ የተገኘችው በሊባኖስ የወለዷት እናትና አባቷ የነብሮች ተራራና የአናብስቱ ጉድጓድ ከሊባኖስ እንዲያስወጧት እሷም ከኢያቄም ከአባቷ ከአንበሳ ጉድጓድ ከሐና ከእናቷ ከነብሮች ተራራ ተገኝታለች። እርግጥ እመቤታችን ስትጠራ የኢያቄምና የሐና ልጅ አይደለም የምትባለው። ምንድን ነው የምትባለው? አቤት የሐናና የኢያቄም ልጅ ብዙ ጊዜ ሰምታችኋል። እምሐና ወኢያቄም ነው የምትባለው። እኛ ጸሎተ ማርያም ስንደግም ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ብለን በእንተ ኢያቄም አቡኪ ነው የምንለው። በእንተ ሐና እምኪ ወኢያቄም፣ ስለ እናትሽ ስለ ሐና ብለሽ ስለ አባትሽም ስለ ኢያቄም ብለሽ እንላታለን። አባቷ ኢያቄምን ኋላ እናቷ ሐናን ኋላ አስቀድመን ነው የምንጠራው አይደል? ለፍጥረት ስራ። ሌላው ግን እንደዚህ አይጠራም። ሌላው ፍጥረት የሚጠራው አክብር አባከ ወእመከ ነው የሚለው መጽሐፍ። አባትና እናትን አክብር ይላል። መገኛ ግንዱ አዳም ነው። ከአዳም ተነስቶ መጀመሪያ አባት ከዚያ እናት ነው የሚጠራው። ለእመቤታችን ግን ሲጠራ መጀመሪያ እናት ከዚያ አባት ነው የሚጠራው። ምክንያቱም አንደኛ እመቤታችን ቅድስት ድንግል ማርያም በሐና በጣም ትወደድ ነበር። በሐና ትወደድ ነበር። ገና በማኅፀኗ ሳለች ሐና የሰጣትን ይጠብቅላት ዘንድ ስግደትን ታበዛ ነበር ይላል። የሰማችሁ ቅድስት ሐና በጣም የሚደንቀው በስተርጅና በስተሽምግልና እመቤታችን ጸንሳ የተገኘችው። ዛሬ እስኪ እናት እህቶቻችን የጸነሱ እናቶች እንኳን ሊሰግዱ ጾም ይተዋሉ አይደል? እንደ ጽንሱ ይባላል አይደል? እንደ ጸሎትም ኧረ ይደክማል፣ እንደው በቆሞ ብዙ ሰዓት እኮ መጸለይ አይቻልም። ምክንያቱም እንደው እሷ ጸንሳለች እርጉዝ ናት እኮ ይባላል። ያረገዘ ሰው ይልቁንም ውሉድሰ ጸጋሁ ለእግዚአብሔር እሴተ ፍሬ አለ ከርስ፣ የሆዳችን ፍሬ ዋጋ የእግዚአብሔር ስጦታ ልጆች ናቸው ተብሎ ከተነገረ ከእግዚአብሔር የምናገኝ ስጦታ ወደ እግዚአብሔር ነው ዕለት ዕለት ማድረስ የሚጠበቅብን። ሐና አርጅታ ነው፣ ሸምግላ ነው፣ ሙቀት ልምላሜ ተለይቷት ነው፣ እድሜዋ ገብቶ ለመቃብር ደርሳ ነው ልጅ ያገኘችው። ያን በማኅፀኗ እያለ አይ ከዚህ በኋላ ባጣ ይሄን የሰጠኝን ደግሞ የማግኘት እድል ጠባብ ነው ብላ ከእግዚአብሔር አልተለየችም። እንዲያውም በዛ እርጅናዋ ዘመን ታምረ ማርያም እንደሚነግረን የሰጣትን እንዲጠብቅላት ምን ታበዛ ነበር? ስግደትን ታበዛ ነበር እመቤታችን ቅድስት ድንግል ማርያም ተብሎ ተነግሮላታል። ስለዚህ እመቤታችን ቅድስት ድንግል ማርያም በሐና አብልጣ ትወደድ ነበር። መልሶ ጠቢቡ ሰሎሞን እንዲህ ይላል በመኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 9 ላይ አሐቲ ይእቲ ለእማ፣ ወህሪት ለእንተ ወለደታ፣ እርሷ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት ይላል። ለእናቷ ስንት ናት? ለእናቷ አንዲት ናት። እናቷ የተባለችው ታላቋ እናታችን እመ ሕያዋን ሆኖ ሳለ ስሟ፣ ነገር ግን እመ ምውታን ሆና የተገለጠችው ሔዋን ናት። ሔዋን እናት ናት። ሔዋን የእመቤታችን እናቷ ናት። ምክንያቱም በሐሙስ ዕለት ወበመንፈቀ ዕለት እትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድናለሁ ሲለው ወለተ ወለት የሚለው የሴት አንቀጽ ነው። ከልጅ ልጅ ከሴት ልጅ ከልጇ ማለት ነው። ስለዚህ ታላቋ እናታችን ሔዋን ተስፋ አድርጋ የነበረው ከልጅ ልጅ ተወልዶ ተስፋ እንዲፈጽምላት ትጠብቃት የነበረች እመቤታችንን ነው። ከሳተች በኋላ ነው ስሟን ሔዋን አላት ይላል። እየሰማችሁ አስቀድማ ቀድሞ አዳም ሴት ነው ያላት። ስታ ስትወርድ ግን ሔዋን አላት ይላል። ሔዋን ያላት ሔዋንን አይደለም እኮ፣ ሔዋን ማለት የሔዋን እናት ማለት ነው። ሔዋን ያላት በእሷ የምትገኝ ወህሪት ለእንተ አሐቲ ይእቲ ለእማ፣ ለእናቷ አንዲት ለተባለች ለእመቤታችን ነው። በእመቤታችን በኩል ፍጥረት ሁሉ ተስፋ ነበር። እሷን ባያስቀር ኖሮ እኛ እንደ ሰዶም ነው የምንሆነው፣ እንደ ገሞራ ነበር የምንመስለው። ነቢዩ ኢሳያስ በትንቢቱ ምዕራፍ 1 ቁጥር 9 ላይ ተናግሮታል። ወሶበ አኮ እግዚአብሔር ጸባዖት ዘአትረፈ ለነ ዘርአ፣ እግዚአብሔር አሸናፊው የጸባዖት አምላክ እርሷን ዘር አድርጎ ባያስቀርልን ኖሮ ከመ ሰዶም እምኮነ ወበከመ ገሞራ መሰልነ፣ እንደ ሰዶም በሆን ገሞራንም ነበር የምንመስለው፣ ደይን ይበላን ነበር። የቀረችው ግን አሐቲ ይእቲ ለእማ፣ ለእናቷ አንዲት ዘር ቀርታለች እሷ። ወህሪት ይላል ለእንተ ወለደታ፣ ለወለደቻትም ደግሞ ምርጥ ናት። ለወለደቻት ማለት ደግሞ ለሐና ምርጧ ናት። እመቤታችን ምርጧ ናት። ያ ብቻም አይደለም፣ ለሐና ምርጧ በመሆኗ በሐና በኩል መጠራቷ ብቻ ሳይሆን እምነ መንግስት የዐቢ ክህነት፣ ከመንግስት ክህነት ይበልጣል። ከመንግስት ምን ይበልጣል? ክህነት ይበልጣል። ስለዚህ በእናቷ በኩል ከንጉሱ ከካህኑ ከአሮን ወገን ናት። በአባቷ በኩል ከንጉሱ ከዳዊት ወገን ናት። ስለዚህ ከመንግስት ክህነት ይበልጣል ካልን ቀድሞ የሚጠራው የትኛው ነው?
ክህነት
ክህነት ነው። ክህነት የክህነት ዘር ግንድ ነው። ስለዚህ ለእመቤታችን በላቀ መልኩ ሌሎቹ ሲገኙ ሲገኙ ለሹመትም ለክብር የሚበቁት ካህናቶቹ የዘር ግንዳቸው በአባታቸው በኩል ሲሆን፣ ያ ዖዝያን እኮ የተቀሰፈው ምንም እንኳን በአባቴ በኩል ከነገስታቱ ዘር ብሆን በእናቴ በኩል ከምን ዘር ነኝ አለ? አቤት ከካህን ዘር ነኝ ብሎ ማዕጠንቱን ይዞ ገብቶ ሲያጥን ታይቷል። ኢሳያስ ስላልተቆጣው ነው። ይሄ የተፈቀደው ለእሷ ብቻ ነው። በካህን ዘር ሐረግ በሴት በኩል መጠራት ለማክበር ብቻ የተሰጠ ነው ለእመቤታችን።
እመቤት
ወህሪት ለእንተ ወለደታ፣ ለወለደቻት ለአንዷ ሐና ምርጧ ናት ተብሎ ተነግሮላታል። ይህችን ምርጥ እመቤታችን ቅድስት ድንግል ማርያምን ከሊባኖስ ነይ ከሊባኖስ ተመልከቺ ብሎ ሲናገራት ከሊባኖስ ሰው እንዲያያት ሰው እንዲመለከታት አድርጎ ነው። እንደገና መልሶ መጾረ ገብረ ንጉሥ ለርእሱ መጾረ ሊባኖስ፣ ከሊባኖስ ሊባኖስ ሄዶ ከወለዷት ከደጋጎቹ ዕፀው ንጉሱ ለራሱ መጾርን አዘጋጀ። እመቤታችን ቅድስት ድንግል ማርያም የስላሴ መጾር ትባላለች። የስላሴ መጾር በሉ እስኪ።
የሥላሴ መጾር
የስላሴ መጾር ማለት የስላሴ ዙፋን ነው የምትባለው። ወልድ በተለየ አካሉ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ይገለጥባት እንጂ አብም አድሮባታል፣ መንፈስ ቅዱስም አድሮባታል። እየሰማችሁ ነው። አብ ወልድ መንፈስ ቅዱስ ያደሩባት ደገኛይቱ የስላሴ ዙፋን ማን አደርሷል?
እመቤታችን
እመቤታችን ናት። ኪሩቤል ይሸከሙታል። ኪሩቤል ግን ዙፋን አይሆኑትም። እየሰማችሁ ነው። ኪሩቤል ምን አይሆኑትም? አዎ ይሸከሙታል ሲባል እርሱንም ችለው አይሸከሙም። የሚሸከሙት ዙፋኑን ነው። እመቤታችን ቅድስት ድንግል ማርያም ግን እንደ ኪሩብ ዙፋኑን አይደለም የተሸከመችው፣ ራሱን ተሸክመዋለች። ስለዚህ ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እንላለን። እሷ ከኪሩቤል ትበልጣለች፣ ከሱራፌልም እጅጉን ትልቃለች። ወትፈደፍድ ይላል። ፈድፋደ ማለት አብልጦ መሻል ማለት አብልጣ ትሻላለች። እነርሱ ዙፋኑን ሲሸከሙት ዙፋኑን ተሸክመው ደግሞ በዙፋኑ ፊት መቆም አቅቷቸው በሁለት ክንፋቸው ዓይናቸውን በሁለት ክንፋቸው እግራቸውን ሲሸፍኑ በሁለት ክንፋቸው ደግሞ አርአያ ትእምርተ መስቀል ሰርተው እርሱን ጸንተው ሲያመሰግኑት እርሷ ድንግል ማርያም ግን ጾረቶ ማርያም ድንግል በከርሳ፣ ድንግል ማርያም በማኅፀኗ ተሸከመች። በምኗ ተሸከመችው? ጾረቶ ድንግል ማርያም በዘባና፣ ድንግል ማርያም ግን በጀርባዋ ተሸከመች። በምኗ ተሸከመችው?
በጀርባ
ታላቁ ነቢይ ኢሳያስ ንጉሥ ክርስቶስን ተወልዶ ኋላ ዘመን ላይ ወደ ግብፅ ተሰዶ እንደሚመለስ ልጄን ከግብፅ ጠራሁት ይላል። በፈጣን ደመና ተጭኖ ደግሞ ወደ ግብፅ ይመጣል ብሎ ተናግሯል። ቅዱስ ያሬድን ይዞ ደመናሰ ዘይቤ ይእቲኬ ማርያም እንተ ጾረቶ ዲበ ዘባና፣ ደመና ያላት ድንግል ማርያም እሷም መጾሩ ሆና በጀርባ ተሸክሟለችና። በዘባነ ድንግል ህዙል፣ እስኪ በዘባነ ድንግል በሉ
በዘባነ ድንግል ሕዙል
ህዙል፣ በድንግል ማርያም የታዘለ ማለት በጀርባ የታዘለ፣ በጀርባ የታዘለ ማለት ጀርባ የእርሱ ዙፋን ሆኗል። ማኅፀኗ የእርሱ ዙፋን ሆኗል። ክንዷ የእርሱ ዙፋን ሆኗል። ሕፅኗ ጭኗ የእርሱ ዙፋን ሆኗል። ምክንያቱም በአብ ሕፅን የነበረው በድንግል ማርያም ሕፅን አይተነዋል። ሶስቱ የጥበብ ሰዎች ሲመጡ ያዩት ወድቀውም የሰገዱለት በእናቱ እቅፍ አይተውት ነው። በማን እቅፍ? በእናቱ እቅፍ ሕፃኑን ባዩት ጊዜ ወድቀው ሰገዱለት ይላል። ስለዚህ ይቺ እውነተኛይቱ ዙፋን እሷ ናት። ከሊባኖስ የተሰራች እጽ ትባላለች እመቤታችን ቅድስት ድንግል ማርያም። ስለዚህ ምን አለ? ንጉሥ ገብረ ለርእሱ እምዕፀወ ሊባኖስ አለ። ንጉሥ ለራሱ ከሊባኖስ እንጨቶች ዙፋንን ሰራ። ዙፋን የተባለችው አማናዊ ዙፋን እመቤታችን ቅድስት ድንግል ማርያም ናት። ያንን የሰማይ ዙፋን ዘላለማዊ ዙፋን አራቱ ኪሩብ እንደሚሸከሙት እውነተኛይቱን ዙፋን እመቤታችን ቅድስት ድንግል ማርያም ስትወልደው በአራቱ ኪሩብ አንጻር አራት ነገሮች ከበዋት ታይተዋል። ሲመጡ 24ቱ ካህናተ ሰማይ በፊቱ የሚሰግዱለትን ሰብአ ሰገል እጅ መንሻ እየሰጡ በፊቱ ሰግደውለታል። ኪሩብ አራት ገጽ ያላቸው ምን ምን ገጽ ያላቸው? ገጸ ሰብ፣ ገጸ ላህም፣ ገጸ አንበሳ፣ ገጸ ንስር ያላቸው እንደሚከቡት ትንቢተ ዕንባቆም ምዕራፍ 3 ላይ በማእከለ ክልኤ እንስሳ ርኢኩከ፣ በሁለቱ እንስሶች መካከል አየሁ እንዳለው አድግና ላህም፣ ላምና አህያ ከፊትና ከኋላ ሆነዋል። ሶሎሜና ዮሴፍ ደግሞ ቀኝና ግራ ታይተዋል። ሰማያዊ ዙፋን በምድር መካከል ተዘርግቶ እውነተኛይቱ የክርስቶስ መጾር ሆና እመቤታችን ቅድስት ድንግል ማርያም ተነግራለች። በዚህ ውስጥ ሶሎሞን የሚነግረን የመጨረሻ አንድ ምስጢር አለ። ይኸው መጾረ ገብረ ንጉሥ አለና ለርእሱ የሚል ቃል ተናግሯል። ለራሱ አለ። እስኪ ለራሱ በሉ።
ለራሱ።
ለራሱ በሚለው ውስጥ አንደኛ ሰሪው ራሱ ነው። ሰሪው ማለት ራሱ ሰሪው የሰራት እርሱ ነው።
ራሱ።
ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበረ። ስለዚህ የተሰራችው እምፍትወተ ብእሲ ወብእሲት ከወንድና ከሴት ፈቃድ አይደለም። በጣም በጣም ማለት የሚሰመርበት ሀሳብ እንዲሆን ነው። ለራሱ ሰርቷታል ካልን ሰሪው ራሱ ነው። መጀመሪያ ሰሪው ራሱ ነው። እንደገና የሰራት ስለማን ነው?
ለራሱ።
ገብረ ለርእሱ ለራሱ ሰራት ካልን ሰሪው ራሱ ነው። ሰሪው ራሱ ነው ማለት እመቤታችን ቅድስት ድንግል ማርያም በማኅፀነ ሐና ከአብራከ ኢያቄም ወስዶ የሰራት እርሱ ነው። የሴትና የወንድ ፈቃድ አልሰራትም። የወንድና የሴት ፈቃድ አልሰራትም ማለት እመቤታችን ቀድሞ በአዳም በደል በአዳም ኃጢአት ምክንያት እናትና አባት ልጅን ይሰራሉ። ሲሰሩ በቁራኝነት ደግሞ ዲያብሎስ ለራሱ ይሰራቸዋል። እንግዲህ ከአሁን በፊት ምን አይተናል? አንድ ሰው ባሪያ የሚሆነው በሶስት መንገድ ነው። በሶስት መንገድ፣ አንደኛ በፈረስ አንገት በጦር አንደበት ዘምተው የወጉት፣ ሁለተኛ ከገበያ ወጥተው ተወራርደው በሸማ ጥቅል በወርቅ እንክብል የገዙት፣ ሶስተኛ ከነዚህ ከሁለቱ ተገኝቶ በቤት የተወለደ ልደቤት ባሪያ ይባላል። አዳምና ሔዋንን ሰይጣን የገዛቸው እንደዚህ ነው። እንደ ፈረስ አንገት እንደ ጦር አንደበት ዘምቶ በልበ ከይሲ ተሰውሮ ከገነት አስወጥቷቸዋል። መከራ አጽንቶባቸው የዕዳ ጽሕፈታቸውን አጽፎ ደግሞ በወርቅ እንክብል በሸማ ጥቅል ከገበያ እንደመደራደር ገዝቷቸዋል። ልጆቻቸውን ደግሞ በዘር በደም እየተቆራኘ ይገዛቸው ነበር። አሁን ተመልከቱ፣ እመቤታችን ቅድስት ድንግል ማርያም ላቲ ይደሉ ክብር ወስብሐት ወለወልዳ አምልኮ ስግደት፣ ለእሷስ ክብርና ምስጋና ለልጇም አምልኮና ስግደት ይሁን። በማኅፀን ስትሰራ እርሱ እንደ ሌሎቹ እንደ ልደቤት አልተቆራኛትም። ምክንያቱም የሰራት ራሱ ባለቤቱ ስለሆነ። በማኅፀን የሰራት ማን ነው? መጾረ ገብረ ለርእሱ ለራሱ የሰራት እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ሶሎሞን የተባለ ሰላማዊ ኢየሱስ ክርስቶስ። ስለዚህ በማኅፀን የሰራት እርሱ ነው። እርሱ ነው ማለት ከነውር ጠብቋታል። ከአዳም ጎን ከአዳም ገላ ስታበራ የኖረች ነጭ ዕንቁ ተብሎ እንደተነገረላት ቅዱስ ያሬድ ተወራርዳ ተቀርታ በንጽህና ተጠብቃ ስትመጣ የነበረችቱን ዘር ከዚህ ከቀድሞ ኃጢአት መርገም ጫና ጠብቆ እመቤታችን በእናቷ ማኅፀን ከአባቷ አብራክ የተከፈለውን ዘር ይዞ ለራሱ ከልሎ አቅቦ ሰርቷታል። በቤተክርስቲያናችን መልክአ ማርያም የሚባል ጸሎት አለ አይደል? መልክአ ማርያም ይገርማችኋል። አንድ ብቻ አለ መልክአ ማርያም ያለው መልክአ ማርያም ዳግሚት የሚባልና መልክአ ማርያም ሳልሲት የሚባል አለ። ሶስተኛው መልክአ ማርያም በተለይ አባቶቻችን ሱባኤ ሲይዙ ለራእይ ለህልም መፍቻ እያደረጉ ይደግሙታል። እና ምን አለው? ንይ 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 የሚል ብዙ ክፍል አለ። እና አንደኛው ክፍል ላይ እንዲህ ይላል፣ ሰላም ለተፈጥሮኪ ይላል። ለአንቺ ተፈጥሮ ሰላም እላለሁ ይልና እለ ፈጠሩኪ በተዓቅቦ አንቺን የፈጠሩሽ በመጠበቅ ነውና ይላል። እመቤታችን ቅድስት ድንግል ማርያም የተገኘችው በተዓቅቦ ነው። በተዓቅቦ ማለት ተጠብቃ ነው። ከነውር ከአደፍ ከጉድፍ ተጠብቃ ነው። ምን ይላል? ሰላም ለተፈጥሮኪ እለ ፈጠሩኪ በተዓቅቦ ብሎ አብ ወልድ መንፈስ ቅዱስ በተናብቦ በተዓቅቦም የሰሩሽ ደግሞ ሐናና ኢያቄም አይደሉም። አብ ወልድ መንፈስ ቅዱስ አንቺን ተናበው ሰርተውሻል፣ ተገናዝበው ሰርተውሻል፣ ተናግረው ሰርተውሻል። አስቀድሞ ተስፋ ሰጥተው በነቢያቱ አስቀድሞ በአበው ህብረ አምሳል እየመሰሉ አዘጋጅተው አንቺን ሰርተውሻል እያለ ይናገርላታል። ስለዚህ የእሷ ተፈጥሮ ከፍጥረት ተፈጥሮ የተለየ ነው።
ለምሳሌ ቅዱሳንን ቅዱሳን ብለን ብናከብራቸው ከባህሪ ቅድስናው በታች ተጋድለው ነው የሚሆነው፣ ጸንተው ነው የሚሆነው። መላእክት ቅዱሳን ስንላቸው የጽናት ቅድስና አላቸው። አበውን ቅዱሳን ስንላቸው የተጋድሎ ቅድስና አላቸው። እሷን ቅድስት ስንላት ግን በተጋድሎና በጽናት የተገለጠ ይሁን እንጂ የቅድስና ምንጭ መመረጥ ይባላል። እስኪ መመረጥ በሉ።
መመረጥ።
በታቅቦ ቀድሞ ሆኖ አስቀድሞ ከማኅፀናና ከአብራከ ኢያቄም ከአንስተ ዓለም ለይቶ አክብሮ አንጽቶ አንጾ ክርስቶስ አምላካችን ለራሱ ማደሪያነት ዙፋን አዘጋጅቶ ሰርቷታል። ታላቁ አባታችን መምህራችን አባ ጊዮርጊስ ዘጋስጫ ዕለተ እሑድ በሚደርሰው አረጋኖ ምስጋናው ላይ ኩሉ ሀብት ሰናይ ወኩሉ ፍት ፍጹም ዘእምላዕሉ፣ ቅዱስ ያዕቆብ በያዕቆብ መልእክት ምዕራፍ 1 ቁጥር 17 ላይ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ነው ይላል። ይህንን ይናገርና አባ ጊዮርጊስ ዘጋስጫ ይላል ኩሉ ሀብት ሰናይ ወኩሉ ፍት ፍጹም አኮ እመናፍስት ብዙኃን ዘይትቀዳ፣ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከብዙ መናፍስት የሚቀዳ የሚገኝ እንዳይመስላችሁ። እስመ ብዙኃት ሀብታተ እግዚአብሔር ወመክፈልተ ሰናያት፣ የእግዚአብሔር ሀብቱ በጎ ስጦታ ብዙ ነው። ይሄ ሁሉ ግን አላ እምአሐዱ መንፈስ፣ ይሄ ከአንዱ መንፈስ ከመንፈስ ቅዱስ የሚገኝ ነው ይልና ወውእቱ ኬ ጰራቅሊጦስ ዘአቀባ ለድንግል እምከርሰ እማ፣ ያ ጰራቅሊጦስ መንፈስ ቅዱስ ድንግልን ከእናቷ ማኅፀን ጀምሮ ጠበቃት ይላል። ምን አላት? በታቅቦ ያልነው ይሄን ነው። በመጠበቅ የተገኘች ህላዌዋ የአዳም ንዴት፣ የአዳም ድህነት፣ የአዳም ንጽሐ ጠባያን ማደፍ፣ የአዳም ሸክም፣ የአዳም መርገም፣ የአዳም እግዚአብሔርን ማጣት ኃጢአት ተብሎ ወደ ፍጥረት የወረደው ኃጢአት በመተላለፍ ይገኛል። በመተላለፍ ምን ይገኛል? ኃጢአት ማለት ሁለት ትርጉም ነው ያለው። አንደኛው ኃጢአት ማለት በነገረ ቤተክርስቲያናችን ትምህርት ውስጥ ነገረ ኃጢአት የሚባል ትምህርት አለ። አሜርሲዮሎጂ ይባላል። ነገረ ኃጢአት ማለት ስለ ኃጢአት ምንነት ትምህርት የሚሰጥበት ማለት ነው። ኃጢአት ማለት አታድርግ የተባለውን ማድረግና አድርግ የተባለውን አለማድረግ ብቻ አይደለም። ኃጢአት የሚባለው አንዱ ይሄ ነው። እርግጥ አድርግ የተባለውን አለማድረግ ኃጢአት ነው። አታድርግ የተባለውን ማድረግ ኃጢአት ነው። እየሰማችሁ ነው። አታድርጉ ብሎ እግዚአብሔር ስለከለከለ ያንን ስናደርግ ብቻ ኃጢአት ሰራ ነው አይደለም። አድርጉ የተባለውን ሳያደርጉ መኖር ኃጢአት ነው። ያዕቆብ በጎ ነገር እያወቀ ለማይሰራ ለዚያ ሰው ኃጢአት ነው፣ ኃጢአት ይሆንበታል ብሎ ተናግሯል። በጎ ነገር እያወቀ ነው ሳንሰራው ስንኖር እኔ ምን ክፉ ነገር አልሰራው ካል ያው ኃጢአት ማለት ክፉ ነገር አለመስራት ብቻ ማለት ነው። በጎ ነገር እያወቁ አለመስራት ምንድን ነው? አንዱ ይሄ ነው። ሁለተኛው sin offering ይባላል። የአንዱን ሸክም ተላልፎ መሸከም ማለት ነው። ጽድቅም እንደዚያ ነው። ጽድቅ ከአንዱ ወደ አንዱ ይተላለፋል፣ ያልፋል። ጽድቅ በምን ያልፋል ያላችሁ ምን በበረከት ያልፋል። ኃጢአት በምን ያልፋል? በውጤቱ በመርገም ያልፋል። የኃጢአት ደሞዝ ሞት ነው ይላል። የእግዚአብሔር ስጦታ ግን በልጁ በኢየሱስ ክርስቶስ የዘላለም ሕይወት ነው። ሮሜ 6:23 ላይ ኃጢአት ደሞዙ መርገም አለው፣ ሞት፣ የሕሊና ሞት፣ የስጋ ሞት፣ የመቃብር ግዞት፣ የነፍስ ረደት እየተባለ ይፈረድበታል። ስለዚህ በዚህ ሞትን ሰው ይሸከማል። ከዚህ የተነሳ በፍጥረት ዓለም ላይ ደርሶ ነግሶ የነበረው ሞት እንዳይተላለፍ ከፍጥረት የተቆረጠባት ደገኛይቱን እናት እመቤታችንን ራሱ በማኅፀን ሰርቷታል። ተፈጥሯ በታቅቦ ነው። ስለዚህ ወውእቱ ኬ ጰራቅሊጦስ ዘአቀባ ለድንግል እምከርሰ እማ፣ ያ ጰራቅሊጦስ መንፈስ ቅዱስ ድንግልን ከእናቷ ማኅፀን ጀምሮ ጠበቃት። በተጋድሎና በጽናት ብትጠብቀው እመቤታችን ቀድሞ ግን ራሱ ለራሱ ማደሪያነት በእናቷ ማኅፀን ጠብቋታል ማለት ነው። ገብረ ሰራ የተባለው ለራሱ ስለሰራ ሰሪው እግዚአብሔር ነው። ሰሪው ራሱ ባለቤቱ ስሉስ ቅዱስ ነው። ስሉስ ቅዱስ ሰርቷታል እመቤታችንን ስንል ከሰይጣን ቁራኝነት ነፃ ናት ማለት ነው። ሁለተኛ የሰራት ደግሞ ለርዕሱ ይላል፣ ለራሱ። ለማን ሰራት?
ለራሱ።
እመቤታችን የእሱ ብቻ ዙፋን ናት። የእሱ ብቻ ማለት ድንግልና ዘላለማዊ መሆኑን ያሳያል። እምድኅረ ወለደት ኪያሁ ነበረት በድንግልና፣ እሱን ከወለደች በኋላ እንደቀድሞ በድንግልና ጸንታ ኖራለች። ስለዚህ ወትረ ድንግል ማርያም ተብሎ ይነገርላታል። ወትረ በሉ እስኪ ድንግል ማርያም።
ወትረ ድንግል ማርያም።
ገብረ በሚለው ንጽሕና ቅድስናን ያሳያል። ለርዕሱ በሚለው ደግሞ ለራሱ ብቻ ማደሪያ እንደሆነች ያሳያል። አሁን በሁለቱም መናፍቃን ዛሬ ስላስቸገሩ ነው። አንደኛው ገብረ ባለው አይ እሱ አልሰራትም፣ ያው ዲያብሎስ ፍጥረትን እንደሚሰራው በቁራኝነት ገዝቷት ላቲ ይደሉ ክብረ ስብሐት፣ ለእሷስ ክብርና ምስጋና ይግባት፣ ኋላ ነው እሱ ሲያድርባት ያነጻት የሚሉ ሰዎች አሉ። እየሰማችሁ ነው። ከሱ እንዳንነሳ ሶሎሞን ምን አለ? መጾረ ገብረ ለርእሱ፣ የሰራት ራሱ ስለሆነ ራሱ ሰራት ነው ያለው። ኋላ አይደለም ሲመጣ እሱ ዝም ብሎ ማንም የሰራት ዙፋን ላይ አልተቀመጠባትም። ሶሎሞን አስቀድሞ የእግዚአብሔርን ቤተ መቅደስ 46 ዘመን በሙሉ ሲሰራ ከሊባኖስ እንጨት ወደ ኢዮጴ፣ ከሊባኖስ ወደ ኢዮጴ፣ ከኢዮጴም ወደ ኢየሩሳሌም እንጨት እያስመጣ እንደሰራት እመቤታችን ቅድስት ድንግል ማርያም ተወልዳ ከኖረችበት ወደ ሊባኖስ ከሊባኖስም ወደ ቤተልሔም አምጥቶ እርሱ አድሮባት በኢየሩሳሌም የማዳኑን ስራም ደግሞ ፈጽሞባታል። እንደዚሁ እንደ ዕፀ ሊባኖሱ ማለት ነው። ከነዚህ ከደጋጎቹ እንጨቶች ፍሬ ከሚያስገኙ መልካም ምግባር በጎ ትሩፋት ጸንቶባቸው እሷን ካስገኙት ለራሱ ዙፋን ሰርቷል። ለራሱ ሰርቷል የሚለው ደግሞ ሌላ አላደረባትም። እርሱን ከወለደች በኋላ ወደ ዮሴፍ ደርሳ ሌሎች ልጆች ወልዳለች የሚሉ መናፍቃን አሉ። ወሰመዮሙ ለእሉ መናፍቃን ቅዱስ ኤጲፋኒዎስ ውስተ መጽሐፉ አንቲ ዲቆ ማርያጦስ እያለ አባ ጊዮርጊስ ዘጋስጫ ይናገራል። እንዲህ ያሉትን የሰራውን ዙፋን ሌላም አድሮበታል ብለው በድፍረት የሚናገሩ አሉ። ይችን ዙፋን ግን ከእርሱ በቀር ሌላ አላደረባትም፣ አድሮባታል የሚሉትን ሰዎች ቅዱስ ኤጲፋኒዎስ በመጽሐፉ አጽራረ ማርያም እያለ ጠርቷቸዋል። አጽራረ ማርያም አንቲ ዲቆ ማርያጦስ ይባላል። አንቲ ዲቆ ማርያጦስ ማለት አንቲ ዲቆ ማርያሚቴስ ማለት ከጽሩ የማርያም ባለጋራዎች የማርያም ጠላቶች ይባላሉ። ለራሱ ሰራት ያለው ለሌላም ጭምር ሰርቷታል የሚሉ ደካማ ሰዎች ማለት ነው። እርሱ ሰራት ያለው ሰይጣን የሰራት የሚሉ ደካማ ሰዎች አሉ። ስለዚህ በልደቷ የምስራች የእርሷ ተፈጥሮ በተአቅቦ አብ ወልድ መንፈስ ቅዱስ በተናብቦ ያነጹትና የሰሩት ነው። ከሊባኖስ የተገኘችው ይህች እንደገኛ እናታችንን እንግዲህ ሀገራችን መልካም ትውፊት ስርዓት አለ። በዚያ ነገር እናከብራለን። እርሷ በሊባኖስ በጫካ መካከል ከእውነተኛዎቹ እፀው ፍሬ ከሚሰጡ ዛፎች እንደ ሊባኖስ ዝግባ ከፍ ከፍ ብለው ከለመለሙት መልካም ተክሎች ከሐናና ከኢያቄም መገኘቷን ለማሰብ እኛ እንግዲህ በቤታችን አጸድ ካለን ለምለም መስክ ካለን እዚህ አካባቢ ሆነ ከቤታችን ወጥተን በየራዲዮም ነው አይደል የሚፈጸመው። እሷ የተወለደችው በሜዳ በእጽዋት መካከል ዛፍ በበዛበት በሊባኖስ ተራራ ስለሆነ መልካም ሽታ እንዳለው የሊባኖስ እጻው መልካም ሽታ ጸሎታቸው ከሚሰማ ቤተሰብ ለረጅም ጊዜ እንደሚቆይ የእመቤታችን የቅድስት ድንግል ማርያም ቤተሰቦቿ በጣም ረጅም ጊዜ ቆይተው ወልደዋል። በእሷ ደግሞ ሲመጣ እርሷ መልካም መዓዛ ያላት እናት ናት። የሽቱ መኖሪያ ሆና ለዘላለም ስታውድ የምትኖር ለረጅም ጊዜ ያ ዛፍ እንደሚቆይ እርሷም ደግሞ ለዘላለሙ ስታማልድ የምትኖር በመልካም መዓዛዋ ጸሎቷ ወደ ሥላሴ የሚደርስ ከፍጥረት ሁሉ ጸሎት ይልቅ የበረታ የእመቤታችን ጸሎት ነው። ታውቃላችሁ አይደል? በዕለተ ዓርብ ውዳሴ ማርያም ላይ ማይምንት ሰአሊተ ምሕረት ለውሉደ ሰብእ፣ ለሰው ልጆች ሁሉ የታመንሽ የምሕረት አማላጅ፣ የታመንሽ በሉ እስኪ የምሕረት አማላጅ። ምክንያቱም ሌሎቹ ሲለምኑ ላይታመኑ ይችላል። አይታመኑም ማለት ቅዱሳን አሁን በማማለዳቸው ውስጥ ነቅ ኖሮ አይደለም። እነሱ አምላካችን ማራቸው ይሉታል። እሷ ግን ልጄ ማራቸው ነው የምትለው። የታመነው የትኛው ነው? ልጄ ማራቸው ማለት ልመና ብቻ ማለት ትእዛዝም አለው አይደል? ልጅ ለእናቱ ምን ይላል? ይታዘዛል። ወይትኤዘዝ ለአዝማዲሁ እንተ ይእቲ እሙ መጽሐፍ ለእናቱ ይታዘዛት ነበር፣ ይቺም ለቤተሰቡ ይታዘዝ ነበር፣ ይቺም እናቱ ናት ብሎ ተናግሯል። ስለዚህ ሲታዘዛት የኖረ ሲታዘዛትም የሚኖር ነው። የእናት ልመና ፊት አያስመልስ፣ አንገት አያስቀንስ፣ ልብ አያስጨክን። ሲሆን በውድ አሊያ በግድ ይባላል። ሲሆን በውድ አሊያ በግድ ነው። ስለዚህ የሚለምን ብቻ ሳይሆን የሚያዝም ስልጣን ያለው ስሉስ ስምኪ በኀበ እግዚአብሔር የተባለ ነው። ስለዚህ ይቺን ደገኛ እናት ማይምንት ናት። ዘላለማዊ ልመናዋ፣ ዘላለማዊ ቃል ኪዳኗ፣ መልካም መዓዛ ሽቷ ለንጉሥ ማደሪያነት ብቻ ሳይሆን ወደሱ ለተጠጉት በሙሉ ከሱ ዘንድ የምታሳድር መጠጊያ ጽዮን እመቤታችን ናት። ጠላታችን ዲያብሎስን የምንክደው እሷን ጸወን፣ እሷን አምባር፣ እሷን መጠጊያ አድርገን ነው። ይችን የከበረ ዙፋን እሷ አድሮባት እኛም ተጠግተን ከእርሱ እንድንገናኝባት ስለሰጠን ስሙ ለዘላለም የተመሰገነ ይሁን። ደጅ በዓሉን ስናከብር ደጅ መወለዷን ዕፀወ ሊባኖስን እያሰብን ሐናና ኢያቄም ስደታቸውን እየተዘከርን ሊሆን ይገባል። ሌላው እንግዲህ ከዚህ ጋር ሰው ባዕዳን ስራዎችን አብሮ እየሰራ ከሃይማኖትም እየራቀ ያለበት ጊዜ ነው። ስለሱ አብራርቶ መማር አያስፈልግም። የተደረገውን ተአምር ከተደረገው ምስጢር ጋር ብቻ አዋህደን ሕሊናችንን በሙሉ ወደ ሊባኖስ ተራራ ሰቅለን መጾረ ገብረ ንጉሥ ለርእሱ እምዕፀወ ሊባኖስ፣ ከሊባኖስ እንጨቶች ከከበሩ ቤተሰቦች መካከል በሊባኖስ ተራራ ለራሱ ዙፋንን ክርስቶስ አዘጋጅቷል ብለን በዓሉ ልናከብር ይገባል። ይሄ በዓል የኛ የሁላችን በዓል ነው። ልደቷ ልደታችን ነው እና ዳግመኛ እንድንወለድበት ይችን የባህሪያችን መመኪያ የሰጠን አምላካችን ስሙ ይክበር ይመስገን። እሷን ወደው በእሱ የተወደዱትን በቀኙ ሲያቆማቸው ከዚያ መካከል ደምሮን ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀ መንግስቴን እንድትወርሱ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ ሁላችንም ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ የሆነውን የእግዚአብሔርን ኃይል በታቦት በመስቀሉ መንፈሳዊ በረከት በእምነት በጸበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። የእርሷን ፍቅር በልባችን ምስጋናዋንም በአንደበታችን ይሳልብን። እመ አንትሙ ለበመንፈስ አርቱን ያላገባብ የጨመርኩትን ስጫ ያጎደልኩትን መንፈሳን ወንድሞች እህቶች፣ የእግዚአብሔር ቤተሰቦች አርሙኝ። ንጉሥ ለራሱ ከሊባኖስ እንጨት ዙፋን ሰራ። ወስብሐት ለእግዚአብሔር።